ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ሕይወት፣ ወደ ዘላለም ሕይወት ያስገባንን ኢየሱስን እንሰጥሃለን አሉት።
አሜን።
እሱም አሜን ብሎ ተቀበለ።
አሜን።
እስኪ አሜን ተቀበልኩ በሉ።
አሜን።
ኢየሱስን ተቀበልኩ በሉ።
ኢየሱስን ተቀበልኩ።
ሕይወትን ዛሬ ተቀበልኩ በሉ።
ኢየሱስን ተቀበልኩት።
በቃ ሰውየው ብድግ አለ ይላል። ለምን? እውነት ነው የሰማው። ከዛ በፊት እኮ በቤተ መቅደስ በር ላይ ተቀምጦ ይለምን ነበር። All his life። ኢየሱስ እውነትን ትሰማላችሁ፣ እውነትም ነፃ ያወጣል።
አሜን።
ይሄ ሽባ ሰው፣ ይሄ ደዊ ሰው 40 ዓመት ለማኝ የነበረ፣ 40 ዓመት በሰው ትከሻ ላይ የሰው ዓይን የበላው። አንዳንዴ በጣም ነው የሚያስጠላው። የፈለገ ወዳጆች ይሁኑ፣ በቃ ሰው ይሰለቻል። አሜን። ሰው ሰልችቶት ያውቃል?
አዎ።
እውነት ሰው ይሰለቻል። እናትህም ብትሆን ትሰለቻለች።
እውነት ነው።
በቃ ኢትዮጵያዊ አይወድም። እናት ትረሳለች፣ እናት ትሰለቻለች ሲባል ትሰለቻለች። ድብና አድርጋ እናት ናት፣ ስጋ ለባሽ ናት፣ ሰው ናት፣ ትሰለቻለች። ስለዚህ ይኸውልህ ሰው ሁሉ የሰለቸው ሰው ነው። እኔ ልንገራችሁ፣ እራሳችሁን መሸከም የሰለቻችሁ ሰዎች አላችሁ። የምታልፉበት ነገር የሰለቻችሁ፣ የእናቱ አባት መገፋት፣ የትላንትናው memory mind ኣችሁን የበላችሁ፣ ራሳችሁን face ማድረግ ያቃታችሁ፣ let me tell you the truth። እኔ ለምንድን ነው አባቴ የሚጠላኝ? ለምንድን ነው እናቴ የምጠላኝ? ለምንድን ነው ወንድሞቼ ያልፈለጉኝ? ለምንድን ነው ቤተሰቦቼ እኔን የገፉኝ ብዬ ራሴን በመጠየቅ በራስ ጥያቄ ይሁን የመገፋት ጥያቄ ውስጥ ነው ዘመኔን ያሳለፍኩት። ኢየሱስን ያገኘው ቀን እንደዛ እንደዛ ሽባ ሰው፣ 40 ዓመት ሙሉ ለማኝ እንደነበረ ሰው እኔ አንድ ቀን ኢየሱስን አገኘው፣ ሕይወቴ ነፃ ወጣ።
ሃሌሉያ።
ዛሬ ይኸውልህ ይሄ እውነት ነፃ ያወጣሃል። ይሄ እውነት ነፃ ያወጣሃል። ይሄ እውነት ነፃ ያወጣሃል። እውነትን ታውቃላችሁ። እውነት ምን ያደርጋል?
አርነት ያወጣችኋል።
ድገሙት እስቲ።
አርነት ያወጣችኋል።
ቃሉ ምን ይላል? እውነትን ትሰማላችሁ፣ እውነት ምን ያደርጋል?
አርነት ያወጣችኋል።
ነፃ ያወጣኛል በሉ እስቲ።
ነፃ ያወጣኛል።
ነፃ ያወጣኛል። አዎ አየህ፣ እኔ በጣም ሲበዛ መንዳት እስከሚያቅተኝ ድረስ ከሰኞ እስከ ሰኞ እየጠጣሁ ነርቬ እንደዚህ ይንቀጠቀጥ ነበር። ማለት ይህንን ያደረግኩት የመገፋትን ጥግ ስለደረስኩ I can't face that anymore። የማንነት ጥያቄ ነበረብኝ all my life። እኔ ለምንድን ነው እግዚአብሔር የፈጠርከኝ አለ። እኔ ስህተት ነሽ አሉኝ። ስህተት ነህ አንተ አትሳሳትም ይባላል። ለምንድን ነው እኔን የፈጠርከኝ? ለምንድን ነው ሰው የሚጠላኝ? ለምንድን ነው አትረቢም የተባልኩ? ለምንድን ነው የተገፋው? በማንነት ጥያቄ ውስጥ ወንድሜ የጠፋው ነበርኩ። ነገር ግን ኢየሱስን እውነትን ያገኘው ቀን እውነት ስለገባኝ አርነት እውነት ስለገባኝ ነፃ ወጣሁ።
አሜን። አሜን።
ይኸውልህ ዳዊት እንደዚህ አለ። ይህን ቃል ብዬ ጸልዬ እጨርሳለሁ። እናትና አባቴ አለ ጠሉኛል፣ ረሱኛል። ከኔ ጋር ናችሁ?
Yes.
መዝሙር ዳዊት ነው ይሄንን ያለው። እናትና አባቴ ጠሉኝ፣ ረሱኝ አለ። እግዚአብሔር ግን ተቀበለኝ። ማ?
ተቀበለኝ።
ማ?
እግዚአብሔር።
ማ?
እግዚአብሔር።
ኃጢአተኛውን የሚቀበል ማን ነው?
እግዚአብሔር።
በደለኛውን የሚቀበል ማን ነው?
እግዚአብሔር።
የወደቀውን የሚቀበል ማን ነው?
እግዚአብሔር።
የደከመውን የሚቀበል ማን ነው?
እግዚአብሔር።
የሳተውን የሚመልስ ማን ነው?
እግዚአብሔር።
ያዘነውን የሚያጽናና ማን ነው?
እግዚአብሔር።
ተስፋ ለቆረጠ ተስፋ የሚሆን ማን ነው?
እግዚአብሔር። ሻካታያ እግዚአብሔር።
ያለቀን ነገር የሚቀጥል ማን ነው?
እግዚአብሔር። ማቻካታ
አባት የሌለው አባት ማን ነው?
አሜን።
እ?
እግዚአብሔር።
አባት የሌላችሁ አባት እግዚአብሔር ሆኗችኋል።
አዎ።
እግዚአብሔርን በሕይወታችሁ እግዚአብሔርን አይታችሁታል።
ሼላባራባ። አዎ።
እግዚአብሔር አስመልጧችኋል።
አዎ።
እግዚአብሔር ረድቷችኋል።
አዎ።
እግዚአብሔር አቅም ሆኗችኋል።
አዎ።
እግዚአብሔር ብርታት ሆኗችኋል።
አዎ።
እግዚአብሔር አመሰግናለሁ በሉ።
እግዚአብሔር አመሰግናለሁ።
ኢየሱስ ሃሌሉያ ለጌታ። አየህ ሐዋርያ ዮሐንስ ያለው ሕይወት ተገለጠ። እኛም አየነው፣ እነሆ የሰማነው፣ እነሆ የዳሰስነው፣ እሱን እንመሰክርላችሁ። እኔ የሰማሁትን ብቻ አይደለም የምሰብከው፣ ያየሁትን እኔነቴን የቀየረውን ነው። ስለዚህ ዛሬ ይህንን ኢየሱስ በመቀበል እኔ ንስሐ በመግባት መዳን እፈልጋለሁ የሚል ማንም ሰው ይኸውልህ የእግዚአብሔር ቃል ሮሜ 3:23 ላይ ሰው ሁሉ ኃጢአትን ሰርቷል ይላል። ሮሜ 6:26 የኃጢአት ደሞዝ ሞት ነው ይላል። የእግዚአብሔር ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው ይላል።
አሜን።
የዘላለም ሕይወት በስራ ብዛት አይገኝም።
አሜን።
መልካም በመስራት አይገኝም።
አሜን።
በሃይማኖት ስርዓት አይገኝም።
አሜን።
የተለያየ ፕሮግራምን በመካፈል አይገኝም።
አሜን።
በሳምንት በዓመት አንዴ ቤተ ክርስቲያን ሄደ በመሳለም አይገኝም።
እውነት ነው።
ለምን ካልከኝ እኔ መሳለሙን ጠልቼ አይደለም። ኢየሱስ ራሱ ቆሞ ምን አለ? እኔ መንገድ ነኝ። ወዴት? እኔ ሕይወት ነኝ። እኔ በር ነኝ ወደ አብ መግቢያ። ከኔ በቀር ሌላ የለም። የለም ካለ አለ ብዬ አልከራከርም። እግዚአብሔር ባዘጋጀው በር እገባለሁ።
ኦ ሼላባ ዛሬ
እስቲ እግዚአብሔር ባዘጋጀው በር እገባለሁ።
እግዚአብሔር ባዘጋጀው በር እገባለሁ።
አልከራከርም በሉ።
አልደራ እውነትን እቀበላለሁ።
እውነትን እቀበላለሁ በሉ። በዚህ እውነት እድናለሁ በሉ።
በዚህ እውነት እድናለሁ።
በዚህ እውነት እገባለሁ በሉ።
በዚህ እውነት እገባለሁ።
እውነት ኢየሱስ ነው በሉ።
ይህም እውነት ኢየሱስ ነው።
ስጡ። እኔ ከእናንተ ሁሉ በኃጢአት ብዛት እበልጣችኋለሁ። ይህንን ስናገር ደስ እያለኝ ለመሰላችሁ በትላንትና ውድቀት ስፍራዬ ስላልሆንኩኝ ነው። ኢየሱስ አይደለም ነገህን የትላንትና ህብረትህን የሚያሳምር አምላክ ነው። ታዲያ እኔ ከዛ ጉድ ወጣሁ ስል ያልተጠበቀ ተስፋ ስልክ እኮ እኔ ልንገርህ አማርኛ ራሱ ስሜ መጻፍ አልችልም። የዛሬ 13 ዓመት ከኢትዮጵያ ስወጣ ማለት ነው። እና ጌታ በካናዳ ምድር ላይ ቁጭ አድርጎ ነው መጽሐፍ ቅዱስን እያበላኝ አማርኛ አስተማረኝ። እና ይችኛውን ታሪክ በእንግሊዘኛ ነው የጻፍኳትና Unpredictable Hope ነው የሚለው፣ በእንግሊዘኛ ነው የጻፍኩት። እዚህ ከመጣሁ በኋላ ብዙ ወገኖች እዚህ ያሉ ረድተውኝ ይሄ ታሪክ በአማርኛ ተተርጉሞ ለኢትዮጵያ ሕዝብ መድረስ አለበት አሉ። እሺ ያልኩኝና መጨረሻ ላይ ወንጌል ሰርቼ ከጨረስኩ በኋላ ይኸውላችሁ ሳምንቱ ያልተጠበቀ ተስፋ በኢቢኤስ ተላልፏል። በኦሮሚያ ቴሌቪዥን በኦሮሚያ ኔትወርክ ተላልፏል። ኦሮሚያ ብሮድካስት ቲቪ ተላልፏል። ሰሞኑን ይለቀቃል። በኒቆዲሞስ ሾው ተላልፏል። እንዲሁ ነገም ደግሞ ይቀጥላል። ሚዲያ ላይ ማየት ትችላላችሁ። መሲ የምትባለው ያቺ በመንገድ ላይ ስትጮህ ያዩዋት ካላችሁ የኔን ታሪክ interview ስትሰሙ ይኸው ለካ እንደዛ የምትጮህ ያገኛት ነገር አለ ብላችሁ ትባንናላችሁ። አሜን በል።
አሜን።
እባንናለሁ። መባነን ይሆንልሃል። መንቃት ይሆንልሃል።
አሜን።
ይኸውልህ አራዳነት ምን እንደሆነ ታውቃለህ? የእግዚአብሔር ቃል እንደዚህ ይላል፣ በወጣትነት ዘመን እግዚአብሔርን አስብ። ወንድሜ 10 ሲቀር እንዳታስብ፣ በሰይጣን 80ውን አስጨርሰ። አንዳንዱ አንድ ሲቀረው ነው እግዚአብሔርን የሚያስበው። 90 ዓመት ህይወት በ89 ዓመቱ ለጠላት ለዓለም በዝሙት በተለያየ ነገር ጨርሶ በአንድ ዓመት ነው እግዚአብሔር የሚያስበው። አይሆንብህ በኢየሱስ ስም። ዛሬ ከሰማኸው ቃል የሰሙትን ቃል በእምነት ስላልተዋሃደ አልጠቀማቸው የሚለው ቃል አንተ ላይ እንዳይሰራ ጸለይኩ።
አሜን።
እንዳይሆንብህ ጸለይኩ። የሰማኸው ቃል የሰሙት ቃል በእምነት ስላልተዋሃደ አልጠቀማቸው። የማይጠቅምህ ለምንድን ነው? ስላልሰማኸው ሳይሆን በእምነት ስላልተቀበልከው ነው። በልብህ ኢየሱስ ጌታ እንደሆነ ብታምን፣ እምነት በሉኝ እስቲ።
እምነት።
ምን?
እምነት።
ክርስቶስ ኢየሱስ ጌታ እንደሆነ በልብህ if you believe with all your heart that Jesus is Lord. If you believe with all your heart and you confess with your mouth, you will be saved.
Praise God.
If you believe in your heart and you confess with your mouth. Romans chapter 10, verse 9. If you believe that Jesus is the Son of God who died on the cross for your sin, and you believe in your heart, then you confess with your mouth, you will be saved. እስቲ saved በሉ።
Saved.
አሁን ያነበብኩት እንግሊዘኛ ቢሆንም ብዙዎቹ ይገባችኋል። አሜን። ኢትዮጵያዊ ይፈራል እንጂ በጣም ጎበዝ ነው በእንግሊዘኛ።
በጣም።
ይኸውልህ ቻይና ምንም ሳያውቅ ሁለት how are you good ምናምን እያለ 101,000 ዶላር ሸጦ ይገባል። ይህን ኢትዮጵያዊ ይሉኝታ ስለሚይዘው የሚገርም እንግሊዘኛ ጨፍጭፎ መናገር እየቻለ ምናምን ይስቅብኛል ምናምን። ወጋሁት ይሄን መንፈስ።
ወግቼዋለሁ።
አሜን። ወጋሁት። አሜን። የይሉኝታ መንፈስ ወጋሁት። ስለዚህ በቋንቋ ሁሉ ባለቤት የኛ ነው። እኛ በፍርሃት ሳይሆን ይኸውላችሁ የፍርሃት መንፈስ አልተሰጣችሁም፣ የኃይልና የፍቅር መንፈስ ነው።
አሜን።
እስቲ እኔ ውስጥ በሉ፣ እኔ ውስጥ በሉ፣ የእግዚአብሔር መንፈስ በሉ፣ የኃይል መንፈስ በሉ፣ የፍቅር መንፈስ በሉ፣ ገብቶብኛል በሉ፣ ገብቶብኛል በሉ፣ እኔ ውስጥ በሉ፣ ፍርሃት አይሰራም በሉ።
እኔ ውስጥ። እኔ ውስጥ። የእግዚአብሔር መንፈስ፣ የኃይል መንፈስ፣ የፍቅር መንፈስ
እኔ ውስጥ በሉ ፍርሃት ስፍራ አይኖረውም በሉ። አሜን። በቃ የሚናገር ቢኖር እንደ እግዚአብሔር ቃል ምን ይበል? የሚናገር ቢኖር እንደማን ይናገር?
እንደ እግዚአብሔር ቃል።
ስለዚህ የእግዚአብሔር ቃል ምን ይላል? እናንተ የፍርሃትን መንፈስ አልተቀበላችሁም። You do not receive a spirit of fear, but a spirit of power and love. አሜን። You do not receive a spirit of fear. የፍርሃት መንፈስ አልተቀበላችሁ። እናንተ ውስጥ ያለው የኃይል አለ የፍቅር። እስቲ የኃይልና የፍቅር በሉ።
የኃይልና የፍቅር።
ዛሬ የትኛውም የሚያስፈራራ በኢየሱስም ወጋ ነው፣ ወጋ ነው፣ ወደቀ ከአንተ ላይ።
አሜን።
የተቀበልኩት በሉ እስቲ።
የተቀበልኩት የኃይል መንፈስ ነው።
የኃይል መንፈስ ነው በሉ። የተቀበልኩት በሉ።
የተቀበልኩት የፍቅር መንፈስ በዚህ እኖራለሁ።
የፍቅር መንፈስ ነው በሉ። በዚህ እኖራለሁ በሉ። ከአሁን በኋላ በሉ።
ከአሁን በኋላ
ፍርሃት በሉ በእኔ ላይ አይሰራም፣
በእኔ ላይ አይሰራም፣ አይሰራም፣ አይሰራም።
እስቲ በሉ ተናገሩ።
አይሰራም፣ አይሰራም።
ቆይ ይቅርታ አድርጉልኝ ከመጨረሴ በፊት እግዚአብሔር እኔ አልሰጠውም ካለ ሞቼ እገኛለሁ አለቅህም ፍርሃት ትለዋለህ እንዴ? ምን ያደርግልሃል ፍርሃት?
ምንም።
እ? አንላቀቅም። ከዛሬ በኋላ ፍርሃት አቅፋተኛም። አሜን። እግዚአብሔር የሰጠኝ የድፍረትና የፍቅር መንፈስ ይላል። በኢየሱስ ስም በዚህ ነፃ ወጣ። በኢየሱስ ስም ነፃ ወጣ። አሁን ሁላችንም አብረን ንስሐ እንገባለን። እስቲ እኔ ንስሐ እገባለሁ የሚል እኔ ነው ከእናንተ ጋር ንስሐ እገባለሁ። ይኸውልህ እንዳታፍር። ኢየሱስ በሰው ፊት ይላል በሚያፍርብኝ በአባቴ ፊትና በቅዱሳን መላእክቶች ፊት አፍርበታለሁ ይላል። አላቅህም ዞር በል እልሃለሁ። የምታፍርብኝ ከሆነ እንደ ይኸውልህ ሰው ዝሙት ሲሰራ አያፍርም፣ ሲዋሽ አያፍርም፣ ሲያጭበረብር አያፍርም፣ በዘረኝነት ወንድሙ ሲገል አያፍርም፣ ሲያስመስል አያፍርም፣ አንዱ ሲገፋ የተለያየ ሲሰርቅ አያፍርም። ያ የነፍሱ አዳኝ የሆነውን የዘላለም ሕይወት የሚሰጠው ተስፋ የሚሰጠው እውነት የሆነውን ከበደልና ከኃጢአት ሁሉ አብልጦ የሚወደውን እግዚአብሔር እንዴት ታፍርበታል? አይበልጥም እንዴ ከጓደኛ እግዚአብሔር? አይበልጥም እንዴ ከእናት ከአባት እግዚአብሔር? አይበልጥም እንዴ በዙሪያ ካሉ ሰዎች እግዚአብሔር? ይበልጣል በል እስቲ። የነፍሴ አዳኝ ይበልጣል በል እስቲ።
የነፍሴ አዳኝ ይበልጣል።
የነፍሴ ጌታ ይበልጣል በል እስቲ።
የነፍሴ ጌታ ይበልጣል።
አዎ ይበልጣል። ሰይጣንም ይስማ። አሜን። እንደ የእግዚአብሔር ቃል እንደዚህ ይላል፣ ኢየሱስ ጌታ ነው የሚለውን ቃል የማይቀበል ሰይጣን ነው ይላል። እ?
አዎ።
ሰማችሁ? ይሄንን ድምፅ መስማት የማይፈልግ ሰይጣን ብቻ ነው ይላል። እናንተ እዚህ ጋር ያላችሁ የሰይጣን ወዳጅ አይደላችሁ።
አይደለም።
እኔ የሚታየኝ እንደዛ አይደለም። ይቅርታ አይደለም። ምናልባት እኔ የደረስኩበት እውቀት ደረጃ እንደኔ ብዙ ምናልባት የተወሰነ ጥቅስ ስላላወቃችሁ እንደኔ አይደላችሁም ማለት አይደለም። አይደለም። አሜን። የእግዚአብሔር ወዳጆች ናችሁ። እሱ የእግዚአብሔር የሆነው ደግሞ ይላል የእግዚአብሔርን ነገር ይቀበላል ይላል። እስቲ የእግዚአብሔርን ነገር እቀበላለሁ በሉ። ዛሬ በሉ እኔ የእግዚአብሔርን ነገር እቀበላለሁ፣ እቀበላለሁ። እኔ በሉ እስቲ የእግዚአብሔር ወዳጅ ነኝ። በልጁ በክርስቶስ የእግዚአብሔር ልጅ ነኝ።
በልጁ በክርስቶስ
በልጁ በኢየሱስ የእግዚአብሔር ወዳጅ ነኝ።
በልጁ በኢየሱስ
አሜን ሃሌሉያ። አብረን እኔ የምለውን ቃል አብራችሁ እዚህ ያላችሁ የምታምኑ በጌታ የሆናችሁ ያልሆናችሁ ሁሉ ይህን የንስሐ ቃል አብረን ንስሐ እንገባለን፣ እንጸልያለን። ከዛ አመስግነን እንጨርሳለን። አሜን። ጥያቄ ካላችሁ ወገኖች አሉ፣ እኔም አለው እዚህ ጋር ስንጨርስ ልታወሩኝ ትችላላችሁ። ኢየሱስ ጌታ ነው። እንጸልይ አብረን። ሃሌሉያ ሃሌሉያ። እውነት ወደ እናንተ መጥቷል። እውነት ወደ እናንተ መጥቷል። ይሄም እውነት የእግዚአብሔር ልጅ ነው። ይሄም እውነት እናንተን ነፃ የሚያወጣ ነው። ከኔ ጋር እጃችሁን አንሳችሁ ጌታ ኢየሱስ ሆይ እኔ በደለኛና ኃጢአተኛ ነኝ። አንተ ደግሞ የእግዚአብሔር ልጅ እንደሆንክ ስለ በደሌና ስለ ኃጢአቴ የሞትክ እንደሆንክ አምናለሁ። ዛሬ አንተን የሕይወቴ ጌታ አዳኝ አድርጌ በራሴ ላይ ሾሜያለሁ። ዓለምን፣ ሰይጣንን፣ ስራውን፣ ኃጢአትን ክጃለሁ። አንተን ተቀብያለሁ። በደሌን ኃጢአቴን ይቅር በለኝ፣ በደምህ እጠበኝ፣ የዘላለምን ሕይወት ስጠኝ። ጌታ ሆይ ስለተቀበልከኝ አመሰግንሃለሁ። አደንቀው በጩስ ያለ አንዴ ልንገራችሁ፣ ለምን እንደምንጮህ ልንገራችሁ። ንስሐ ከገባን በኋላ እግዚአብሔር ቃል እንደዚህ ይላል፣ አንድ ኃጢአተኛ በንስሐ ወደ እግዚአብሔር መንግስት ሲመለስ በሰማያት በመላእክቶች እጅግ በእንግሊዝኛው እንደዚህ ነው የሚለው።
ታላቅ ደስታ ይሆናል።
በጣም ደስ የሚለው party, like celebration, party and celebration፣ በጣም the biggest፣ በቃ the whole heaven፣ መንግስተ ሰማያት እንዳለ መላእክቶች እጅግ ሐሴት ያደርጋሉ ይላል።
አሜን።
ይጮሃሉ፣ አብን ያመሰግናሉ፣ እግዚአብሔርን ያከብራሉ። ለምን መሰላችሁ? አንድ ነፍስ ከሞት ነው ወደ ህይወት የመጣችው፣ ከሲኦል ነው ወደ ዘላለም ህይወት የገባችው። ስለዚህ በሰማያት እጅግ ደስታ ይሆናል። እናንተ ስም አሁን በህይወት መዝገብ ላይ በክርስቶስ ደም ተጽፏል። ጠላት ቢሆን አይሰርዘውም። የእናንተ ድካም አይሰርዘውም። የየትኛውም ብርቱ አይሰርዘውም። ለምን? በበጉ ደም ተጽፌያለሁ በሉ እስኪ። ገብቷችሁ በሉ ይኸውላችሁ።